ቀኝ እጃችሁን ዘርጉና እግዚአብሔር መልካም ነው በሉ። በመከራም ቀን መሸሸጊያ ነው፣ በሱ የሚታመኑትን ያውቃቸዋል። ሃሌሉያ! ዛሬ በኢየሱስ ስም ትልቅ ነገር ይሆናል። አንድ ነገር ልንገራችሁ። ይሄ የተገደበ ውሃ ውሃውም አይወጣም፣ ከውጭም ወደ ውስጥ አይገባም። የተገደበ ውሃ ሁሌ ችግር አለው፣ ይሸታል። ለምንም አይሆንም። አልጌ ይሰራበታል፣ ትሎች ይኖሩበታል። የተገደበ ውሃ ከቆየ ሽታ አለው። ዛሬ ከተገደበው ነገር ጥሰህ ትወጣለህ። እግዚአብሔር ይናገረኛል። ዛሬ ምሽት የብዙዎች ትዳር፣ የብዙዎች ቢዝነስ፣ የብዙዎች ጤንነት፣ የብዙዎች ሰላም ከተገደበበት ዛሬ ሰብሮ ይወጣል። አባ አሜን አልልም አሉኝ። አሜን ላለ ብቻ አባዬ አርግለት። አንቺ ጩኺና አሜን በይ። አጠገብህ ያለውን ሰው በጥፊ በለውና ዛሬ ማታ ከተገደበው ነገር ጥሶ ይወጣል፣ ሰብሮ ይወጣል። ያመነ አሜን ይበለኝ። የተሰበረ ወይም ደግሞ ግድብ ጥሶ፣ እንግዲህ እናንተ ግድብ አካባቢ ነው ያላችሁ ታውቃላችሁ። ቆቃ ግድብ አለ አካባቢያችሁ። ይሄ ግድቡን ውሃው ጥሶ ሲወጣ ጥሶ የሚወጣ ነገር ፊቱ ላይ ያለውንም ነገር እየጠራረገ ነው የሚሄደው፣ እየተቀላቀለ ነው የሚሄደው። በብዙ ዘመን የተገደባችሁ ዛሬ ትጥሱታላችሁ። እግዚአብሔር እንዲህ ይለኛል፣ ዛሬ ማታ ቆቃ ላይ ግድቡ ይጣሳል። ማዛቱራ ማህናሳ ከማንያ አጃባባሳ ቶራ። አንተ ወይ አሜን በል ወይ ወደ ቤት ሂድ። እና አሜን በለኛ። አጠገብህ ያለውን ነቅነቅ አድርገውና ዛሬ ማታ በለው የታጠረብህን ግድቡን በለው ትጥሳለህ። ያመነ አሜን ይበለኝ። ጌታ ይናገረኛል። ተማሪዎች ስሙ፣ ነጋዴዎች ስሙ፣ የቤት እመቤቶች ስሙ። ዛሬ የሚመጣባችሁ ቅባት ዝም ብሎ ቅባት አይደለም። የቤት እመቤቶች ስሙ። ባለቤቴ ያስቸግረኛል፣ ሁሌ እኔን ስገባ ስገባ ባለቤቴ ምናምን የምትይ፣ ከዚህ በኋላ አንቺ የምትሰሪው ወጥ ቀላል አይደለም። ወጡን እያማሰልሽ ማሻራማማ እናንተ እዚህ ዳስ ውስጥ ያላችሁ ወይ ዳሱን ንቀሉና ውጡ፣ ወይ ራሳችሁ ውጡ። ወይ እግዚአብሔር እንደዚህ ይለኛል፣ ከዚህ ማታ ጀምሮ ግድቡ ይፈርሳል። አንተ የጩህና አሜን በለው። አግብቼ እዝቹ፣ ሰርቼ እዝቹ፣ ወልጄ እዝቹ፣ በልቼ እዝቹ፣ ነግጄ እዝቹ ብላችሁ በራሳችሁ ላይ ግድብ ያበጃችሁ ዛሬ እንዲህ ይለኛል እግዚአብሔር ግድቡ ምን አለ ነቅነቅ አድርገህ አሜን ብትል። አጠገብህ ያለውን ነቅነቅ አድርገውና ዛሬ ማታ በለው ነገር በለው እንዲገደብ ገድቦ የያዘ አሁን ይሰበራል። የበሽታ ግድብ ሊሆን ይችላል። የማጣት ግድብ ሊሆን ይችላል። የባዶነት ግድብ ሊሆን ይችላል። ሰይጣን ገድቧችሁ የያዘ እንዴት ሆናለሁ የምትሉ የጌታ መንፈስ እንዲህ በልና ተናገር አለኝ። ዛሬ ማታ የብዙዎቻችሁ ግድብ ስማኝ፣ ተምሬ እንዴት ሆናለሁ? ነግጄ እንዴት ሆናለሁ? እድሜ ልክን የቀን ሰራተኛ ሆነህ አትቀጥልም። እድሜ ልክን ችርቻሮ ሰው ግድቡ ይሰበራል። በል። ወይኔ እያና ወይኔ እያና አንተ ጩኽና አሜን በለኝ። እጅን ከፍ አድርግና ግድቡ ይሰበራል በል። ሹታ አሜን፣ ላታ አሜን። አጠገብህ ያለውን ያዘውና ግንባሩን እያየ ከዚህ ማታ ጀምሮ እመነኝ በሉት። ልትያዝም ልትገደብም አትችልም።